ሰላም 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 አድማጮቻችን፣ እንደምን ሰንብታችኋል? ስለ ሀገር ፍቅርና ስለ ሕዝብ አደራ፣ ስለ ሕዝብ ፍቅርና ስለ ኢትዮጵያውያን የነገ መጻኢ ዕድል አብዝተው ስለሚጨነቁት ባለሀብቱ አቶ ዳዊት ገብረ እግዚአብሔር ያዘጋጀነውን አጠር ያለ ፕሮግራም ዛሬ ወደ እናንተ እናደርሳለን። የዳያስፖራው ድምፅና የእውነት ድልድይ የሆነውን የጽናት ራዲዮን በማድመጥ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። አትላንታ አሜሪካ ከሚገኘው ከዋናው የጽናት ራዲዮ ስቱዲዮ የፕሮግራሙ አዘጋጅና አቅራቢ እኔ አርቲስት ሰለሞን ተካልኝ መሐሪ ነኝ።
ዮሃንስ ዝዓደየ፣ ዓዲ ኣሉላይ እዛ ትግራየ፣ ዓዲ መለሰይ ዝዓደየ፣ ዓዲ ሓየሎም እዛ ትግራየ፣ ዓዲ ኣሞራይ ዝዓደየ፣ ዓዲ ቀሺ ገብሩ እዛ ትግራየ፣ ክብል ክብል ንዓደየ፣ ኣነ ክብል ወያናየ፣ ዓዲ ናይ ክንፈ ዝዓደየ፣ ዓዲ ናይ ማርታ ዝዓደየ፣ ዓዲ ስሑለይ ዝዓደየ፣ ኣነ ክብል ትግራዋየ፣ ይቖርዐላ እዛ ትግራየ፣ ክብል ክብል ንዓደየ፣ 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 ንዓደየ።
አድማጮቻችን፣ 17 ዓመት መስዋዕትነትን በጠየቀው የትጥቅ ትግል ታግለው ሁለት እህቶችና አንድ ወንድም የተሰዉባቸው ባለሀብቱ አቶ ዳዊት ገብረ እግዚአብሔር ተጋሩ በያዘው ዓላማ እንዲቀጥል ጽናትና ብርታት በመሆንና በማበረታታት የቀደሙ ትግራዋይ ናቸው። አድማጮቻችን፣ በትግራይ ክልል አድዋ ተወልደው ዛሬ ላይ በመላው ሀገሪቱ በበርካታ ኢንቨስትመንት ዘርፍ በመሰማራት ለብዙ ሺህ ኢትዮጵያውያን የሥራ ዕድል የፈጠሩት ባለሀብቱ አቶ ዳዊት ገብረ እግዚአብሔር ለሀገር ልማት ተጠቃሚነት ሌት ተቀን ተግተው የሚሰሩ ትግራዋይ ኢትዮጵያዊ ናቸው። በተለይም ባለሀብቱ አቶ ዳዊት ገብረ እግዚአብሔር ዛሬ ላይ ከ1500 በላይ ለሆኑ ዜጎች የሥራ ዕድል በፈጠረው በራያ ቢራ ፋብሪካ ላይ በነበራቸው ከፍተኛ የሆነ የኢንቨስትመንት ተሳትፎ ያሰቡትን ለማሳካት የሄዱበት ቁርጠኝነት አነጋጋሪው ወይም ፈረንጆቹ እንደሚሉት controversial ባለሀብት በሚል መጠሪያ እንዲጠሩም አድርጓቸዋል። አቶ ዳዊት ገብረ እግዚአብሔር ለትግራይ ሕዝብ ትልቅ ራዕይ፣ ሐሳብና ትልቅ አቅም ያላቸው ባለሀብት ናቸው። አዎ አድማጮቼ፣ ጀብድ ጉራና እኔን ሳይሆን ልማትን ዘርታ እድገትን የምታፈራው ትግራይ መቻቻል፣ መፈቃቀር፣ መከባበርና መዋደድ ጎልቶ የሚንጸባረቅባት ትግራይ ባህሏ፣ ታሪኳና የሕዝቦቿ ማንነት እንደተጠበቀ እንዲቀጥል ሌት ተቀን ደከመኝ ሰለቸኝ ሳይሉ ለትግራይ ቅን እያሰቡ እንቅፋቷን እየነቀሉ ትግራይን እንገንባ ያሉ ሚሊዮን ልጆቿ በተለመደው የትብብርና የአንድነት መንፈስ በትግራይ ክልል መቀሌ ተሰባስበው ለትግራይ ክልል ልማት በተዘጋጀው ቴሌቶን የገቢ ማሰባሰቢያ መርሃ ግብር ላይ ከግማሽ ሚሊዮን ብር በላይ መለገሳቸው ይታወቃል። አድማጮቻችን፣ እናም ዳዊት ገብረ እግዚአብሔር ማለት ትግራይ፣ ትግራይ ማለት ዳዊት ገብረ እግዚአብሔር ሊሆን ይገባልና ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ሁሉ ለትግራይ ልማት ያልሆነ ገንዘብ ያሉት አቶ ዳዊት ገብረ እግዚአብሔር አስፈላጊና ወቅታዊ በሆነውና ሁሉም የትግራይ ባለሀብት በንቃት በተሳተፈበት በዚያ ታሪካዊ መድረክ ላይ በአካል ባይገኙም ካሉበት ቦታ በመሆን ለጥሪው ፈጣን ምላሽ በመስጠት አድማጮቼ የ25 ሚሊዮን ብር፣ አዎ የ25 ሚሊዮን ብር ድጋፍ በማድረግና ሪከርድ በመስበር ማውራት ብቻውን ጥቅም እንደሌለውና የተግባር ሰው ሆኖ ሰርቶ ማሰራት፣ አዎ ሰጥቶ ለሀገርም ለወገንም ለራስም የሚጠቅም ቁም ነገር እንዲወራ ማስቻል ትልቅ ብቃት የሚጠይቅ መሆኑን አሳይተዋል ባለሀብቱ አቶ ዳዊት ገብረ እግዚአብሔር። ትግራይ በልማት አድጋ ፍሬዋን ለማየት የሚሻ መላው የትግራይ ተወላጅ ሁሉ በትግራይ የኢንቨስትመንት ተሳትፎ ዙሪያ የነቃ ተሳትፎውን አጠናክሮ እንዲቀጥል የባለሀብቱ የአቶ ዳዊት ገብረ እግዚአብሔርና የሌሎችም የትግራዋይ ትላልቅ ባለሀብቶች እውነቶች ይመሰክራሉ። በነገራችን ላይ አድማጮቼ፣ በመላው ዓለም ላይ ያሉ የትግራይ ተወላጆች በክልላቸው ተጨባጭ የልማትና የእድገት አማራጮች ላይ እንዲሳተፉ ለማድረግ የትግራይ ክልል መንግስት የሚያደርገው ከፍተኛ ጥረት ይበል ይቀጥል የሚያሰኝ ነውና በርቱ እንላለን።
መለሰይ እዛ ትግራየ፣ ዓዲ ሓየሎም ዝዓደየ፣ ዓዲ ኣሞራይ ዝዓደየ፣ ዓዲ ጀጋኑ እዛ ትግራየ፣ ክብል ክብል ንዓደየ፣ ኣነ ክብል ወያናየ፣ ይቖርዕላ ዝዓደየ፣ ኢትዮጵያ ዝዓደየ፣ ዓዲ መለሰይ ዝዓደየ፣ ንዓደየ፣ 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 ክብል ንዓደየ።
አድማጮቻችን፣ በአድዋ የአሉላ አባነጋን የመቃብር ሐውልት አሰርቶ ከማስመረቅ ጀምሮ አድዋ ጦርነት ብቻ አይደለም። አድዋ አንድነት ነው። አድዋ ህብር ነው። አድዋ የጥንቱ የስልጣኔያችን በ19ኛው ክፍለ ዘመን ማብቂያ ላይ በኢትዮጵያውያን ልብ ላይ ገኖ የወጣበት እውነት ነው በሚል መሪ ቃል ባለሀብቱ አቶ ዳዊት ገብረ እግዚአብሔር የኛ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝቦች ድል ሆኖ ታሪክ ትላንትናም ዛሬም ነገም የሚዘክረውን የአድዋ በዓልን ኢትዮጵያውያን በዓለም ሁሉ በኩራት አንገታችንን ቀና አድርገን እንድንሄድ ካስቻሉን አንዱና ዋነኛው የአሸናፊነታችን ስነ ልቦና እንዲገን ድላችን የሆነውን ታላቁን የአድዋ ድል በዓልን ለመጀመሪያ ጊዜ እዛው ቦታው አድዋ ላይ እንድናከብር ምቹ ሁኔታ በማመቻቸት ለትውልድ ያሳዩና ታላቅ ገድል የፈጸሙ፣ አዎ እምቢ ለአድዋ ያሉ በጀግንነት የቆሙ ትግራዋይ ናቸው አቶ ዳዊት ገብረ እግዚአብሔር። አድማጮቻችን፣ ተጋሩ ባህሉና ክብሩ ጀግና ማክበር፣ እምነቱም ነግቶ ሲመሽ የማይቀያየር፣ አዎ ቀን ሲጎድል አቅም ሲዝል የሚቀያየር አይደለም። ተጋሩ እምነቱ ምክንያታዊነት ነውና እንደ ባለሀብቱ አቶ ዳዊት ገብረ እግዚአብሔርን የመሰሉ ትግራዋይ ባለሀብቶች ጀግኖቻችን ናቸውና ጀግና ማክበር ባህሉ የሆነው ተጋሩ ጥረታቸውን በማመስገን ለቀጣይ ድል ያለ እረፍት አብሮ መስራት ተገቢ ነው እንላለን አድማጮቻችን።
ንትግራየ፣ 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 ክብል ክብል ንዓደየ፣ ኣነ ክብል ትግራዋየ፣ ክብል ክብል ንዓደየ፣ መኹርዒተያ እዛ ትግራየ፣ ክብል ክብል ንዓደየ፣ ዓዲ ወየንቲ ዝዓደየ፣ ዓዲ ጀጋኑ እዛ ትግራየ፣ ክብል ክብል ንዓደየ።
ከባለ ሀብቱ አቶ ዳዊት ገብረ እግዚአብሔር ስኬቶች መካከል ጎላ ብሎ የሚወጣው የሕዝቦችን ግንኙነት መነሻ አድርጎ ከኤርትራ ጋር እንደ ጅምር በተፈጠረው ሰላም ዙሪያ ከልብና ከደም በተዋሃደ ጥልቅ የማንነት ስሜት ጠብቆ የተገመደውን የሁለቱን ሕዝቦች የፍቅርና የመተሳሰብ እውነታ ባለሀብቱ አቶ ዳዊት ገብረ እግዚአብሔር ከፍ አድርገውት ተነፋፍቀው የኖሩት ትግራዋይና ኤርትራውያን በአስመራ ጎዳናዎችና በቀይ ባህር ዳርቻዎች እንዲሁም በሰሜናዊቷ ኮከብ መቀሌ ናፍቆታቸውን እንዲወጡ በገንዘብም በጉልበትም በማገዝ የሁለቱን ሕዝቦች ዘላቂ ሰላም በማገዝ በኩል የብዙዎችን ቀልብ የሳቡ የሁለቱ ሕዝቦች ባለውለታ ሆነዋል አቶ ዳዊት ገብረ እግዚአብሔር። አድማጮቻችን፣ ይህ የሁለቱ ሕዝቦች አዲስ ፍቅር እንዴት በእኩል ተጠቃሚነት በጋራ ሊመራ ይችላል የሚለው ጉዳይ ግን ዛሬም የብዙዎች ተስፋና ስጋት ሆኖ ቀጥሏልና እየሄድንበት ያለውን ምቹና በጎ መንገድ እያደነቅን የቀረንን ብዙ መንገድ ግን በፍቅርና በጥንቃቄ ልንጓዝ ይገባል።
ጀጋኑ ዝዓደየ፣ ኢትዮጵያ
አድማጮቻችን፣ ስለ ሀገር ፍቅርና ስለ ሕዝብ አደራ፣ ስለ ሕዝብ ፍቅርና ስለ ኢትዮጵያውያን የነገ መጻኢ ዕድል አብዝተው ስለሚጨነቁት ባለሀብቱ አቶ ዳዊት ገብረ እግዚአብሔር ያጠናከርነውን አጠር ያለ ፕሮግራም ከማጠቃለላችን በፊት አንድ ነገር ስለሳቸው ልጨምር። አቶ ዳዊት ገብረ እግዚአብሔር የታላቁ የህዳሴ ግድብ ግንባታ እውን ሲሆን፣ አባይ ሲደፈርና ኢትዮጵያ ታላቁን የለውጥ ምዕራፍ ስትጀምር ህልማችንን እውን ሊያደርጉ እሳቸው፣ አዎ፣ አቶ ዳዊት ገብረ እግዚአብሔር 1.1 ሚሊዮን ዶላር ቀዳሚ ሆነው ለመስጠት ፈጽሞ ሳያመነቱ ሀገራዊ ኃላፊነታቸውን የተወጡ የህዝብ ልጅ የአደራችን ስኬት ናቸው። ላሳዩትም ከፍተኛ ጥረት ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እጅ የሀገራችንን ከፍተኛውን የክብር ኒሻን ላቅ ባለ ድምቀትና ምስጋና ተበርክቶላቸዋል። በመጨረሻም አድማጮቼ፣ ዛሬ እዛ ትግራይ ውስጥ እየተደፈነ ያለው ሽንቁር ድህነት ነውና የቻላችሁትን ሰርታችሁ ከአዲስነቷ ታሪክ ተካፈሉ እንላለን። ለትግራይ የታላቅነት ጉዞ ሰልፍ እንድናሳምር የተላለፈ ጥሪ። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ።
ዮሃንስ ዝዓደየ ኣደ ኣሉላይ እዛ ትግራየ